ታላቅ የምስራች! ጎልድማን ሳክስ ያወጣው እጅግ አስደሳቹና የኢትዮጵያን መዳረሻ የሚያሳየው ትንበያ። ሀበሻ ኩራ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምናላችሁ፣ እንዴት ሰነበታችሁ? ይህ በሐሳብ ሜዳችን ላይ በወዳጅ ወግ ወደ እናንተ የምናደርሰው የትንታኔ ሜዳችን ነው። ዛሬም በአንድ ርዕሰ ጉዳይ ላይ ሀበሻ ሆይ ኩራ እያልን እንድንነጋገር መተናል። እንግዲህ በዓለማችን የተለያዩ ተቋማት የሀገራትን የወደፊት ኢኮኖሚያዊ ትንበያ እንደሚሰጡ የምታውቁት ነው። እነኚህ ዓለም አቀፍ ተቋማት የሀገራትን ኢኮኖሚ አቅጣጫ፣ የገንዘብ ተቋማትን አቅም፣ የህዝብ ብዛት ስብጥርና የቴክኖሎጂ እድገትን መሰረት አድርገው የተለያዩ ኢኮኖሚያዊ ግምቶችን ያስቀምጣሉ። ባለፉት ወራት እንኳን በጣም በርካታ ልንላቸው የምንችላቸው ዓለም አቀፍ ተቋማት በጣም ተስማምተው፣ በጣም ሁሉም ተግባብተውበት በሚመስል መልኩ ተመሳሳይነት ይዘት ያለው የኢትዮጵያ መዳረሻ፣ የኢትዮጵያ ግብ ከፍታ ነው፣ ከከፍታ ውጭ ምንም አይነት አማራጭ የላትም የሚል አይነት ድምዳሜዎችን እየሰጡ ይገኛሉ። የዓለም ባንክን ሪፖርት ጭምር መመልከትም ለዚህ እንደ አንድ ማሳያ፣ እንደ አንድ ግብዓት ሊውል የሚችል ነው። ብዙዎች የኢትዮጵያን የ agriculture የልማት አቅም እንዲሁም ደግሞ የዓለማችን ቀጣዩ የኢኮኖሚ መዘወሪያ ሊሆን ይችላል የሚባለውን የውሃ ሀብት መሰረት በማድረግ ኢትዮጵያ በምስራቅ አፍሪካ ላይ ያላትን ቁልፍ የሆነ ቦታም ደግሞ በማከልም ጭምር የተለያዩ ግምቶችን ያስቀምጣሉ። አሁንም እንግዲህ ሌላኛው ተቋም ጎልድማን ሳክስ የተሰኘውና ጎልድማን ሳክስ በመባል የሚጠራው ተቋም እና በተለያዩ ወቅት የገንዘብ ተቋማትን፣ የሀገሮችን ኢኮኖሚ አቅጣጫ፣ የህዝብ ብዛት ስብጥርና የቴክኖሎጂ እድገት እንዲሁም ደግሞ ጂኦፖለቲካውን ተንትኖ በሚቀጥሉት 50 ዓመታት ውስጥ ወይንም ደግሞ በ2075 25ቱ የዓለም ጠንካራ ኢኮኖሚዎች እነማን እንደሚሆኑ ትንበያውን አስቀምጧል። ጎልድማን ሳክስ እንግዲህ በ1869 ዓ.ም. ተቋቁሞ ከዓለም ታላላቅ የንግድ ኩባንያዎች፣ ከስራ ፈጣሪዎችና ተቋማት ጋር በመስራት የ155 ዓመታት ልምድ ያለው፣ ቅርንጫፍ ጽሕፈት ቤቱንም ኒውዮርክ ላይ የገነባ፣ በበርካታ የዓለም ክፍሎችንም የተለያዩ ተቋማት ያለው ግዙፍ የሚባል የፋይናንስ ተቋም ነው። ይህ ተቋም ነው እንግዲህ በቀጣይ በ2075 በዓለም በትልቅነት ተወዳዳሪ የማይኖራቸውን 25ቱን የዓለም ጠንካራ ኢኮኖሚ ባለቤት ሀገራትን ይፋ ያደረገው። እንግዲህ እዚህ ጋር ልብ እያደረግን እንድንመለከተው የምፈልገው ውድድሩ የወጣው እንደ ዓለም ነው። የጊዜ ትንበያው ደግሞ በቀጣዮቹ 50 ዓመታትን መሰረት እያደረገ ነው። በዚህ የጎልድማን ሳክስ ትንበያ መሰረትም በመጪዎቹ 50 ዓመታት ከሚገነቡ የዓለማችን 25 ግዙፍና ጠንካራ ኢኮኖሚ ባለቤቶች ሀገራት ውስጥ አንዷ ኢትዮጵያ ነች የሚል። እንግዲህ ያወራሁት ለብዙዎቻችሁ የሚሰማ ይመስለኛል። ጎልድማን ሳክስ ያወጣው ሪፖርት ይህ ነው። ይህንን ያለን ብልጽግና ፓርቲ አይደለም፣ ጠቅላይ ሚኒስትር አብይ አህመድም አይደሉም፣ አንድ ኢትዮጵያዊ ተቋምም አይደለም። ነገር ግን ጎልድማን ሳክስ የተባለ ከ150 ዓመታት በላይ ልምድን ያካበተ ተቋም ነው። እንግዲህ ይህ ተቋም ከጥቂት ወራትና ከጥቂት ጊዜያት በፊት የሀገራችን መሪዎች ኢትዮጵያ ወደፊት ከአፍሪካ ቀዳሚ ኢኮኖሚዎች አንዷ፣ ቀጥሎም ከዓለም ትልልቅ ኢኮኖሚ ባለቤቶች አንዷና ዋነኛዋ ትሆናለች ሲሉ የተናገሩትን ያጸና ነው። በርካቶች ጠቅላይ ሚኒስትር አብይ አህመድን ጨምሮ የሀገራችን መሪዎችና የተለያዩ ኢኮኖሚያዊ ተቋማት ይህንን ትንበያ ሲሰጡ የተሳለቁ ነበሩ። ተረት ተረት የመሰለውም አልጠፋም፣ ጨዋታ የመሰለውም አልታጣም። እንግዲህ ይህንን ተረት ተረት ነው እንዳትሉት፣ ይህንን ጨዋታ ነው እንዳትሉት፣ እናንተ የምታመልኳትና ጎንበስ የምትሉላት የአሜሪካ ትልቁና ዝነኛው የገንዘብ ተቋም ትንበያ ይህንን የመሪዎቹን ሐሳብ ያጸና፣ ይህንን የመሪዎቹን አካሄድ በከፍተኛ ደረጃ ልክነታቸውን ያንጸባረቀ ነው። ይህንን ያለን ደግምላችኋለሁ፣ ብልጽግና ፓርቲና ፕሬዝዳንቱ አይደሉም። የብልጽግና ፓርቲ ሰዎችም አይደለም የነገሩን። ምናልባት ተጠምዞ ነው እንዳትሉም የአፍሪካ ልማት ባንክ ሪፖርት አይደለም። መቀመጫውን አሜሪካ ያደረገው አሜሪካዊው ተቋም ነው ይህንን ያለን። እንደ ጎልድማን ሳክስ ትንበያ በ2075 በትልቅነት የዓለም ቀዳሚ ኢኮኖሚ ባለቤቶች ይሆናሉ ተብሎ ከተቀመጡት ሀገራት መካከል ቻይና በ57 ትሪሊዮን ዶላር ከፊት ተቀምጣለች። ህንድ በ52.5 ትሪሊዮን ዶላር ሁለተኛውን ስፍራ ይዛለች። አሜሪካ ሶስተኛውን ስፍራ በ51.5 ትሪሊዮን ዶላር ይዘዋለች። ኢንዶኔዥያ በ13.7 ትሪሊዮን ዶላር ትከተላለች። አፍሪካዊቷ ናይጄሪያ በ13.1 ትሪሊዮን ዶላር ደግሞ እዚሁ ዝርዝር ውስጥ በአምስተኛ ተቀምጣለች። ኢትዮጵያም እንግዲህ በ6.2 ትሪሊዮን ዶላር ከዓለም ትላልቅ ኢኮኖሚዎች 17ኛ ደረጃ ላይ ተቀምጣለች። እንግዲህ እነ በዝብዜ እዚህ ጋር በደንብ እንድታደምጡልኝ እፈልጋለሁ። እዚች ጋር በደንብ እንድትከተሉን የምንፈልገው ኢትዮጵያ ከዓለም ጠንካራ ኢኮኖሚዎች አንዷ ትሆናለች ሲባልና ስንል የሰነበት ነው ቀልድ አይደለም፣ ቀልድ አይደለም። ምናልባት አሁን ላይ ኢትዮጵያ ውስጥ ካለው የፖለቲካ አለመረጋጋት አንጻር ኢኮኖሚያዊ መንገራገጮች ምናልባት ህዝብ በሚነካው ህዝብን በኢኮኖሚያዊ ትንታኔ በምናምን በምናምን ኢኮኖሚ ለማስረዳት ስትሞክር ላይዋጥለት የሚችለው ምናልባት ደጃፉ ላይ ባለው ኑሮ ሊሆን ይችላል። ምናልባት የኢኮኖሚ ማሳያው የሽንኩርት ዋጋ መቀነስና የቲማቲም ዋጋ መናርም ሊሆን ይችላል። እነኚህ ነገሮች ላይ የመጡት ለውጦች ኢትዮጵያ አሁን ካለችበት ፖለቲካዊ crisis አንጻር የተተነበዩ የሚታዩ ናቸው። በጦርነት ውስጥ ያለች፣ የተለያዩ አካባቢዎች ላይ ማንም እየተነሳ መንገድ የሚዘጋበት፣ ገበሬ እንዳያርስ የሚያደርግበት፣ መሬት ጾሙን እንዲያድር የሚሰራበት ነው። ከዛ ከዛ አንጻር ነው። ነገር ግን እንዲህ አይነት ዓለም አቀፍ ሪፖርቶች በነገራችን ላይ የሀገራትን የማደግ አቅም የሚተነብዩት ዓለም ቀጣይ ወዴት ትሄዳለች? ለምሳሌ ዓለም የቀጣይ ኢኮኖሚ መዘወሪያ ምን ሊሆን ይችላል? ውሃ ካልን የኢትዮጵያ ሀብት ምንድን ነው? ኢትዮጵያ እንግዲህ ይህን ትንበያ የያዘችው ያለ ወደብ መሆኑንም እንድታክሉበት እፈልጋለሁ። እና brother፣ እንደዚህ አይነት ትንበያዎች ቀልድ ወይም joke አይደሉም። እንደዚህ ሪፖርት መግለጫ ኢትዮጵያ ዜጎቿ የሚሰደዱባት ሳትሆን የውጭ ዜጎች ስራ ፈልገው የመጡባት ሀገር ትሆናለች የሚለው ሀሳብ ቅዠት እንዳልነበረ የሚያጸና ነው። ኢትዮጵያ የቱሪስቶች መናኸሪያ ትሆናለች የሚለውም ተራ ፉከራ እንዳልነበር የሚያሳይ ነው። ሀገራችን ከዓለም የዲፕሎማሲ ማዕከላት አንዷ ትሆናለች የተባለውም ተራ ሽላና ፉገራ እንዳልነበር አካል አልብሶ የሚያሳይ ነው። እንግዲህ በዚህ ትንበያ ላይ ከተቀመጡ አስገራሚ አሃዞች አንዱ በጣም በርካታ ቢሆንም የተወሰኑትን እዚች ላይ ጣል ጣል እያደረኩ ልመርቅልህ እችላለሁ። ላይዋጥልህ ላይታኝክልህ ይችላል። ነገር ግን ይሄ ትንበያ ነው። ከሰራን ልንደርስበት የምንችል ትንበያ ነው። አቅማችንን የሚያሳይ ነው። ምናልባት እንዲህ የተባላን ከሆነ፣ እንዲች አልሰራም ብለህ ቁጭ የምትልበት ከሆነና ማትሮጥ ከሆነ እኮ ላልደርስበት ትችላለህ። ትንበያ ነው። ነገር ግን ከሰራህና ከሮጥክ ልትደርስበት የምትችል አቅምህ እዚህ ድረስ መሆኑን የሚያሳይ ነው እና ይታነኝክልህ። አንዳንዴ ከጦርነትና ከመገዳደል ዜና ወጣ ያሉ ነገሮችን ማድመጥ መቻል በጣም ወሳኝ ነው እና እዚች ላይ ሁለት ሀቆችን እጨምርልሃለሁ። አሁን ከትልልቆቹ ሀገሮች ጋር በኢኮኖሚ የምትፎካከረው ቱርክ በዚህ ሪፖርት ከኢትዮጵያ በታች ሆና በ5.2 ትሪሊዮን ዶላር 20ኛ ደረጃ ላይ የተቀመጠችው እያዳመጥከኝ። ይሄ ከገረመ ደግሞ ታላቋ ካናዳም በ5.2 ሚሊዮን ዶላር 19ኛ ነች። ጣሊያንም 22ኛ ደረጃ ነው የያዘችው። ከሰሞኑ ልዑካን ቡድኖቻችንን ያስቀናችው አንዷ የኢሲያ ነብር ደቡብ ኮሪያ ስንተኛ ብትሆን የሚታኘክልህ ይመስላል? 24ኛ ናት። ባለስልጣናቶቻችን ጎብኝተዋት መጥተው የጎመዡባት ሲንጋፖርም ከ25ቱ ዝርዝር ውስጥ የለችበትም። በፔትሮ ዶላር እየዋኘች የምትገኘው ሳውዲ አረቢያ ከኢትዮጵያ ዝቅ ብላ 18ኛ ደረጃ ላይ የተቀመጠችው። እንግዲህ እዚች ጋር ቀጣዩ የምድር ፔትሮ ዶላር water ነው እኛን ስንል ለነበረው እና ይህም የኢትዮጵያን ኢኮኖሚ በከፍተኛ ሁኔታ ወደ ላይ ሊያሻቅብ እንዲችል የሚያደርገው ነው ስንል ለነበረው እዚች ጋር አንዷን ማሳያ ልናገኝ እንችላለን። ስለዚህ ይሄ ሪፖርት አይነሽጥህም፣ ዘራፍ አትልም፣ at least ልትኮራበት አትሞክርም። At least አሁን የምንማቅቅበት ድህነት ነገ አብሮ ሊኖር እንደማይችል ለማመን አትጣጣርም። At least እንዲህ መሆን እንችላለን እንዴ ወደሚል መጠጋጋት ከፍ አትልም። ለምን አትኮራም? በዚህ ሀገርህ አይደለችም? ለምን አትኮራም? እነ እንግሊዝ፣ እነ ጀርመን፣ እነ ጃፓን፣ እነ ሩሲያ፣ እነ ፈረንሳይ ያሉበት የትልልቆቹ ጡንቸኞች ካምፕ ውስጥ እየገባህ መሆኑን ማመን ለምን ይከብዳል? በተራ ፉገራና በተራ ቃላት ምልልስ አይደለም። ታዲያ በስራ ነው፣ በስራ ነው። በነገራችን ላይ ከአፍሪካ ውስጥ እዚህ ካምፕ ውስጥ የገቡት ናይጄሪያና ግብጽ ብቻ መሆናቸውንም አክለህ ጨምርበት። ታዲያ ሀበሻ ሆነ በዚህ ካልኮራ በምን ልትኮራ? በነገራችን ላይ አንዳንድ ሰው እድለቢስ ነው፣ በጣም እድለቢስ ነው። በዚህም አይኮራ። አንድ ሰው አስፋልት እየተሻገረ luxury የምትባል luxury የሆነ V8 መኪና ሊገጨው ብሎ ሳተው፣ ለትንሽ ሳተውና እኔ ድሮም እድለቢስ ነኝ አለ አሉና at least እስኪ እንዲህ አይነት luxury luxury የሆኑ ምኞቶች ሀገራችን ላይ እንዲሰምሩ ጽና። በዚህ መጠን እድለቢስ አትሁን እስቲ። እድልህን በዚህ አትለካው እስቲ። ከጦርነት ከወጣን ተስፋ አለን። ምድር ኢኮኖሚዋ ቀጣይ ይንጠለጠልባታል ተብሎ የሚቀመጡ ትንበያዎች በሙሉ እኛ ያሉን ነገሮች ናቸው። ምናልባት ብንፈልግ እንኳን ድሃ ማንሆንበት ዘመን ሊመጣ ይችላል። ከሰራን ነው። ታዲያ እየተባላ የትም ነው የማትደርሱ።
ጦርነት እኮ አይደለም ለማደግ ትንበያ የተቀመጠላቸውን ሀገሮች ይቅርና አድገዋል የምትላቸው ሀገሮች እንኳን በከፍተኛ በተራዘመ ጦርነት ውስጥ ሲያልፉ ኢኮኖሚያዊ መንገራገጮች ያጋጥማቸዋል። አይደለም አንድ ሀገር ይቅርና የሩሲያና የዩክሬን ጦርነት የዓለምን ኢኮኖሚ ምን ያህል እንዳንገራገጨው የምታውቀው ነው። መስራት ያስፈልጋል። No war ማለት ያስፈልጋል። ጦርነት ውስጥ መባተልና ጦርነት ውስጥ መድከም የለብንም። በዚህ ሪፖርት ውስጥ ደቡብ አፍሪካ የለችም። ሰሞኑን ኢትዮጵያን እንቁልልጭ ሊሉባት ይሞክሯት ኬንያ የለችም። ኡጋንዳን ብትፈልግ አታገኛትም። ቱኒዚያን እዚህ ውስጥ አታያትም። ብዙዎቹ አብይ አህመድን ለማጥለያነት እንጠቀማትለን የሚሏት የካጋሚ ሀገር ሩዋንዳ እዚህ ውስጥ የለችም። የአክራዋ ባለቤት ጋናንን ብትፈልጋት አትሸትም። ታዲያ እዚህ ውስጥ በዚህ ትንበያ አትኮራም? መሆን እንችላለን እንደ የሚል ጥያቄ ውስጥ አይፈጠርም። ስለዚህ ምንድነው ማለት ያለብህ? ስራ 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 ስራ፣ ሩጥ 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 ሩጥ። ምናልባት ይሄ ላይመች ይችላል፣ ይሄ ላይታኘክልህ ይችላል። ይሄ የሰበር ዜና ግድያ አይደለም። ይሄ የሰበር ዜና ፍለጠው አይደለም። ይሄ የሰበር ዜና ተቆጣጠር ነው አይደለም። ይሄ የሰበር ዜና እንትን አይደለም። ከዚህ የተሻለ የሰበር ሰበር የለንም። ከዚህ የተሻለ የሰበር ሰበር የለንም። ሌላ መንገድ የለም brother። ስራ፣ ሩጥ ሩጥ። እንድናድግ ሰላም ያስፈልገናል። እንድናድግ እረፍት ያስፈልገናል። ታዲያ ህዝብ በሰላም እንዲሰራ ለማድረግ የሚሯሯጠውንና የሚተጋውን ወታደር አትግደለው፣ አትግደለው። ከሀገር ወታደር ጋር መገዳደልን ትተህ ሩጥ። እስቲ አንድ የኢትዮጵያ መከላከያ ሰራዊትን ቪዲዮ ላሳያችሁ።
ሩጥ በቃ። አዎ ኦስራ አሪፍ ነው፣ አሪፍ ነው። በቃ ኦስራ እጅ ላይ ኦስራ ነው። ሩጥ አሪፍ ነው። አንበሳ። ሩጥ ሩጥ፣ ረጅሙ ሩጥ።
ተመልከቱት። እዚህ ቪዲዮ ላይ ገድሉ ይታያል። እዚህ ቪዲዮ ላይ አስፈሪነቱ ይታያል። እዚህ ቪዲዮ ላይ እንዴት ገደል ላይ እንደሚሮጡ ይታያል። እዚህ ቪዲዮ ላይ አደገኛነቱ በስፋት ይታያል። ሀገር የምትጠበቀው እንዲህ ተሆኖ ነው። እንዲህ ተሆኖ ነው እኔ እናንተ ሰላም ወጥተን የምንገባው። እንዲህ ተሆኖ ነው ሰርተህ የምትበላው። አስበው እንግዲህ ይህን አይነት ሰቀቀን ውስጥ ገብተው የሚያልፉት ጦር ሜዳ አልሄዱም። ጦር ሜዳ ሳይሄዱ ነው። ይህን አይነት ሰቀቀን አልፈው፣ ይህን አይነት ብዙ ጣርና ብዙ የጦር ግንባር ተሻግረው አልፈው ነው ጦር ግንባር ድረስ የሚሄዱት። እዚያ ሲሄዱ ከዚህ የባሰ አደጋ ይጠብቃቸዋል። ከዚህ የከፋ ብዙ ገደል ላይ ይወርዳሉ፣ ይወጣሉ። በዛ ውስጥ የሚገድል፣ የሚያቆስል፣ በቃ ስጋ ብጾት የጓዴን አጥንት ብለህ የምትምልበትን ጓዴን ካጠገብ የሚያሳጣ፣ አካሉን የሚያጎድል ችግሮች ይገጥመዋል። ሙቀቱ፣ ውርጩ፣ ብርዱ፣ ረሃቡ፣ ጥሙ ተከትሎ ይመጣ ነው። የቆሰለውን አክሞ የሞተውን ቀብሮ ምሽግ ውስጥ ሮጦ ማደሩ የዚህ ሰራዊት ፈተና ነው። እንዲህ ተሆኖ ነው ሀገር የሚጠበቀው። እንዲህ ተሆኖ ነው እኔ እናንተ ወጥተን የምንገባው። ታዲያ እንዲህ ከሚሆንልህ ጋር የሀገር ልጅ ጋር መተኮስና መገዳደል ቃታን መሳብን አቁመህ አትሰራም? በጣም ብዙ ጊዜ እንዳልኳችሁ ፖለቲካችን በጣም የ majority ሆኗል። አይሆንም። እኛ ሀገር these days አርቲስቱ ፖለቲከኛ ነው፣ አትሌቱ ፖለቲከኛ ነው፣ ዘፋኙ ፖለቲከኛ ነው፣ ሁሉም ፖለቲከኛ ነው። But politics is በጣም የ smart minority ሰዎች ሳይንስ። Majority ው politician የሆነ ቀን ነገር አለሙ ይጣፋል። ስራ ስራ። ፖለቲካ ለፖለቲከኞች ተውላቸው። ስራ ስራ። ኢኮኖሚ፣ ማህበራዊ እንቅስቃሴ፣ social values፣ እሴቶች፣ አብዛኞቹ ነገሮቻችን የፖለቲካ ውጤቶቻችን ናቸው። በቀደም ብያችኋል። በቀደም ብያችኋል። History is past politics, politics is present history። በቃ ታሪካችን ምንም ሊሆን ይችላል፣ ውዳቂ ሊሆን ይችላል፣ ምናምን ምናምን። በዛ ውስጥ ሌላ ኃያልነታችን እያለ አብዛኛው ፈተናችን በፖለቲካ የመጣ ነው። At least now በምትጫወተው ፖለቲካ የምታስቀምጠውን ታሪክ አጽናው። History is past politics, politics is present history። ዛሬ present የሆነው ነገ past እንደሚሆን መርሳት የለብህም። ዛሬ የምትጫወተው present history ማሳያ የሆነው politics ለነገ መሳሪያ ይሆናል። በእኛ ሀገር የወደብ ጨዋታ ፖለቲካ ነው። በእኛ ሀገር ችግኝ መትከል ፖለቲካ ነው። የኛ ሀገር የውሃ ሀብትን ሊጠብቅ የሚችል infrastructure ከተማ ማስዋብ ሌላ ነው። አዲስ አበባን ወንዞቿን ማልማት ምናምን ምናምን ሲባል luxury ይመስለው አካል እኮ ካለበት ሀገር ውስጥ ነው የምንኖረው። እስቲ የአዲስ አበባ የወንዞች ፕሮጀክቶች ተከትለ እንዲህ አይነቱን ሪፖርት አነፍንፍ። ከዛ የውሃ ሀብትን ቀጣይ መዳረሻ አጽናበት። ነዳጅ ቀጣይ ምን ሊሆን ነው ብለህ አስብ አስብ። ሁሉ ነገር luxury አይሁንብህ። ተራራ ታከው የሚገነቡ ፕሮጀክቶች ጥቅማቸው ምንድን ነው ብለህ አስብ። ምን ለመጠበቅ እየተሞከረ ነው? ችግኝ አብይ 7 ቢሊዮን ችግኝ እተክላለሁ ሲልህ ብቻውን አይተክለውም። የሚሊዮን ሰዎች ትብብር ያስፈልገዋል። ቢሊዮን ችግኞች በሚሊዮን አብዮች ነው የሚጸኑት። ተራ ጨዋታ አይምሰልህ። አንዳንዴ እንዲህ አይነት ዜናዎችንም ትንበያ ነው መስራት አለብህ። ትንበያ ነው መስራት መሮጥ አለብህ። ኢትዮጵያ አትፈርስም እንጂ ኢትዮጵያን የማፍረስ ስራ እየሰራ ብትንኮታኮት ትንበያው ላይ ደርስ ትችላለች። ዮሐንስ ምንድን ነው የምታወራው ዛሬ ኑሮ ከብዴ ምናምን ልትል ትችላለህ። ነገ እንዳይከብድህ የሚያደርግ አቅም አለ። መገዳደል ካቆምን ይጸናልናል። መገዳደል ካቆምንና መታኮስ ካቆምን እኮ ሌባ ባለስልጣናቶቻችን እርሱ ያልፋሉ። አሁን እኮ መንግስት እኮ ሌባ ባለስልጣናቶቻቸውን እንኳን ጆሮአቸውን እንዳይ ሰላም ቤት በኩል ሰጥተው ይሄ መንግስት ጸጥታ ያስከብር፣ ሙሰኛ ባለስልጣናትን ያሳድ፣ ጸጥታ ያስከብር፣ ታክስ የሚያጨረብሩ ባለስልጣናት ባለሀብቶችን ይቆጣጠር። ስለዚህ ሰላም እናዋጣ፣ ሰላም እናዋጣ። ለሰላም በጣም በጣም ማዋጣት አለብን። ለሰላም በጣም በጣም ልናዋጣ ይገባል። ለሰላም ካላዋጣን በስተቀረ አስቸጋሪ ነው የሚሆነው። ለሰላም ካላዋጣን በስተቀረ ኑሯችን ከባድ ነው የሚሆነው። አለበዚያ እጅግ አስቸጋሪ ነው። ስለዚህ ከዚህ የተሻለ ሰበር ሰበር የለም። የታላቅ የምስራች ነው። ከማደግ ውጭ አማራጭ የለንም። መገዳደላችንን እናቁም። ምን አጥተን ነው የምንገዳደለው? ምን ጎሎብን ነው የምንተዳደለው? ለምን የማዶ ስንቄን ጣልኩት ያፋፉን ቅርቤን እያየሁ የደፍ የደፉን ይላል ዜመኛው። የቅርብ የደፍ የደፉን እያየን የማዶ ስንቃችንን ባንጥል ሸጋ ነው። በጣም ጥሩ ነው። ይሄ ለአብይ አህመድ አይደለም፣ ይሄ ለብልጽግና አይደለም፣ ይሄ ለፕሮስፔሪቲ ምናምን አይደለም። ይሄ ለሀገር ነው። ይሄ ለኔ ትውልድ ነው። ይሄ እጅግ ለሚያሳዝነኝ ለኔ ትውልድ መልክ የሚሆን ነው። At least ቀጣይ ማዲያት ፊታችን እንዳያወርሰን እንስራ፣ እንሩጥ። ተስፋ አለን፣ ተስፋ አለን። ሁሉ ነገር አልጨለመብንም። ድሃ እንሁን ብንል እንኳን የማንችልበት ሁኔታ እየመጣ ነው። አዎ ዛሬ ህይወት እንዲከብደን እየተደረገብን ነው። ስለዚህ መስራት፣ መሮጥ፣ ማገዝ አለብን። ጦርነት ውጤቱ ይሄ ነው። ፖለቲካዊ crisis ውጤቱ ይሄ ነው። ኢኮኖሚ ያናጋል፣ በጣም ብዙ ነገር እንትን ይላል። ስለዚህ ሰላማችን እንዲመጣ የተተነበየልን ትንበያ ጋር እንድንደርስ ምኞቴ ነው። ይሄ በደስታ የምናገር ምኞቴ ነው። ቢሆንልን ቢሰምርልን እጅግ እጅግ ሸጋ ነው። ተራ ፕሮፓጋንዳ አድርጋችሁ አትቁጠሩት። ዝም ብሎ እብደትም እንዳይመስላችሁ ነው የምደጋግመው። እንደዛ ነው እንግዲህ። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሚዲያችን ታዳሚዎች ቸር ቆዩን።